ማሻአላ ነው ተባረክ።
አዎ
እኔ አንተ ልጅ ማሻአላ ተባረካላ። ማሻአላ ተባረካላ። ጉድ ጓደኞቼ እንደምታዩት እንግዲህ ያው ወንድሜ እንደዚህ አይነት ብቃት ያለው ነው። ምኞቱም ሁሉ ነገር እንደዚህ ያው አሪፍ ነው። ሀሳቡን እንደግፈዋለን። በ comment አበረታቱልኝ። ለሱም ቻናል ከፍትለታለሁኝ እንድታበረታቱትኝ። እንዲህ አይነት ፍሬ የሆነ ወንድም አለኝና ማሻአላ ተባረካላ ነው። ይሄኛው brother ደግሞ እንግዲህ ኡስታዝ ያው አሁን አንተ ደግሞ ምርጫህን ተናግረሃል። መጀመሪያ ምርጫህን ተናግረሃልና የሆነ ሴት በዲኗ ብቻ ሁሉ ነገር የተሟላላት ብትሆን ነው ወይስ ደግሞ በሌላው እንትኑ ነገሯት? ለምሳሌ አሁን እንግዲህ የሰው ልጅ ሲቀመጥ አሁን ብቻ በዲን ብቻ ያለም ዱንያን የሚያካታል ና ወዲህ አንተ ና ወዲህ ባለጌ እና ዱንያ አሁን አሳቧ ለዱንያ አሁን ምን አይነት አላማ ያላት ብትሆንስ? ሰዎች ዲን ኑሯቸው ደግሞ ለትዳራቸው አላማ የሌላቸው ይሆናሉና ብዙ ጊዜ ማለት ነው። ዲን እያላቸው ግን ለትዳር ያን ያክል ከስንት አንዳቸው ናቸው በቂ የሚሆኑት። እና እንዴት አይነት ብትሆን እንደገና ደግሞ በዱንያም ቦታ ቢኖራት ባይኖራት ድሃ ብትሆን ይሻላል ወይስ ባለሀብት ምን ትላለህ?
እሺ ኢንሻአላህ ይሄንን በተመለከተ
አዎ
ትዳር የኢማን ግማሽ ነው ይላሉ ነብዩ ሰለላሁ ዐለይሂ ወሰለም።
ረሱል ሰለላሁ ዐለይሂ ወሰለም
ትዳር አንድ ሰው ትዳር በሚያገባ ሰዓት ኢማኑ ሙሉ ይሆናል።
አዎ
ግን ትዳር ላይ ምን አይነት መስፈርት መቀመጥ አለበት ለሚለው የመጀመሪያው መስፈርት ሙስሊም እስልምናን የያዘ መሆን አለበት። አንድ ሰው ካፊር ከሆነ ይሄ ጥሩ አይሆንም።
አዎ
ማለት እንደሚታወቀው ካፊሮች ከሙስሊሞች ጋር አንድ አይሆኑም። በእርግጥ ሙስሊም ሆነው ከሙስልምና ውስጥም ጥሩ ባህሪ የሌላቸው ሊኖሩ ይችላሉ። ሁሉም ሰው ባህሪ አሪፍ ነው ወይም ጥሩ ማለት አይቻልም። ግን የትኛውም ሰው ሴትም ሆነ ወንድ የትኛው መጀመሪያ ምርጫ መሆን ያለበት ሙስሊም የሚለው ነው ማለት ይሆናል የኔ የመጀመሪያው ሀሳብ ማለት ነው። ሲቀጥል ዱንያን በተመለከተ ዱንያ መጪ ሀጅ ነው። ሲጀመር ለሙእሚን ዱንያ ዓላማ መሆን የለበትም። እና አንድ ሰው ወደዚህ ዓለም ሲመጣ የተፈጠረበት ዓላማ አለ። የተፈጠርንበት እኛ ዓላማ እስካለ ድረስ ለምን እንደተፈጠርን ማወቅ አለብን። አንድ ሰው ደግሞ ለምን እንደተፈጠረ ካወቀና የዚህ ዓላማ ከገባው ለዱንያ ያለው ፍቅር ያን ያክል አይሆንም። በእርግጥ አንድ ሰው ሙስሊም ወይም እስልምናን የያዘ ሰው ለአኺራው መስራት አለበት፣ ዱንያን ችላ ማለት አለበት ሲባል ሙሉ በሙሉ ዱንያን መተው አለበት ማለት አይደለም። አላሁ ስብሓነሁ ወተዓላ ከዱንያ ያለህን ነሲብህን ወይም ደግሞ እጣህንም አትተው ነው ያለው። ግን ማስቀደም ያለበት የትኛው ነው? የአኺራ መሆን አለበት ወይም ደግሞ የነገውን። እኔ ምርጫ በተመለከተ መጀመሪያ መሆን ያለባት ሙስሊም ስትሆን፣ ሁለተኛ ላይ ደግሞ ጥሩ ባህሪ ያላት መሆን አለበት። ጥሩ የሆነች ሳሊሕ፣ ለሰዎች ክብር የምትሰጥ፣ ቤተሰቦቿን የምታከብር፣ ለባሏም ክብር የምታሳይ መሆን አለበት። ማለት አንድ ሰው ያው ለቤተሰቡ ታዛዥ ወይም ደግሞ ቤተሰቡን አክባሪ ካልሆነ ውጭ ሄዶ ሌላን ሰው ያከብራል ማለት ከባድ ነው።
እውነት ነው፣ እውነት ነው።
ስለዚህ መጀመሪያ ከቤተሰቦቿ ክብር ያላት መሆን አለባት። ሲቀጥል ደግሞ ሸሪዓን የምትከተል ያኔ አንዳንድ ኒቃብ ወይም ደግሞ ጅልባብ ማለት ነው የምትለብስ የሆነና ያልተገባ ባህሪ የምታሳይ ሊሆን ይችላል። ይሄ መሆን የለበትም። አንድ ሰው እስልምና ሸሪዓ የሚያዘውን ነገር ሲከተል ሙሉ በሙሉ መሆን አለበት። ግማሹን ይዞ ግማሹን አንጠልጥሎ ግማሹን ጥሎ መሆን የለበትም።
እውነት ነው።
ሸሪዓ የለበሰ በሚያዘው የምትሄድ ኒቃብ የምትሸፈን ማለት ነው። አጅነቢ ወንዶችንም ደግሞ የማትሄድ ከእነሱ ጋር ያኔ ያልሆነ ንግግር ውስጥ የማትገባ ማለት ነው። አይ ክብሯን የጠበቀች በጥቅል ይሄን አይነት መሆን አለበት እላለሁ። ኢንሻአላህ።
እሺ ጓደኞቼ እናመሰግናለን።
እዚህ አይነት ሴት ካለች ፈልጉለት ለወንድማችን።
አሁን እንግዲህ ዲኗን የጠበቀች ከሁለመናዋ ነገር ነፃ የሆነች እና በቃ ሙሉ በሙሉ ዲኗን የጠበቀችና እንግዲህ ያው ሰው አክባሪ፣ ቤተሰቦቿን አክባሪ፣ የጥሩ ቤተሰብ ልጅ የሆነች ከዚህም brother አሉ፣ እዚህም brother አሉ፣ ሁለቱም brother አሉ። ግራና ቀኝ እንግዲህ አለሁ የምትሉ እነሆ ናቸው፣ single ናቸው ማለት ነው። እሳቸው የስፖርት ዋጌሳ ናቸው። አንዳቸው ደግሞ የኡስታዝ ናቸው ማለት ነው። ማሻላ ነው። በስራቸው በጣም ስነ ምግባር ያላቸው ናቸው። አያሳፍሩም። በሁለመናው ነገር ብቃት ያላቸው ናቸው። ቤተሰቦች ማሻላ ናቸው። እንግዲህ እንወዳችኋለን። ይህን የሚመስል ቆይታ ነበረ። ስለተከታተላችሁን ስላያችሁን ከልብ እናመሰግናለን። አስተያየት comment ኣችሁ አብሮ አይለየን። Share እያደረጋችሁ አበረታቱን። እነሱም ቻናል የአንደኛው brother channel የለውም፣ እሱኛው እንኳ ኡስታዝ ነው መሐመድ ይላን ዩቲዩቡ፣ እሱ ጋር ገብታችሁ like አድርጋችሁ መግባት ትችላላችሁ። አንዳንድ ብዙ ዲኖችን ያስተምራችኋል ማለት ነው። እኛው ደግሞ ስፖርተኛ ነው። ገና ቻናል ከፈትኩለትም ከፍትለታለሁ። እንድታበረታቱት እና ጠይቃቸዋለሁ። እንወዳችኋለን ሁላችንም። ለቀጣዩ ደግሞ በ sister ጉዳይ እንመጣለን ማለት ነው። እንወዳችኋለን። ሰላም ዋሉልን። እንግዲህ አሰላሙ አለይኩም ወራህመቱላሂ ወበረካቱ። የምትሉት ነገር አላችሁ ሌሎቹ? አብዱል ቃድር የምትለው ነገር አለ? አብዱል ከሪም።
ያው እንግዲህ ከእነሱ ጋር አብረን ብዙ ቆይታ እንድናደርግ ፈቃደኛ ከሆኑ በ like እና share እንዲሁም በ comment በቀጣዩ በተለያዩ ቪዲዮዎች እንድንቀርብና ከእነሱ ጋር አብረን እንድንሰራ የሚያበረታቱን ከሆነ በክብር እንጠይቃለን። ቸር ይቆዩ።
በተስፋ ይጠብቁን። በቀጣይ ፕሮግራም።
አበረታቱን እያላችሁ ነው። በተስፋ እነሱ ጋር እንቆያለን ብላችሁ እንቀጥልበታለን። ግን ካበረታታችሁ የእናንተ አስተያየትና የእናንተ እይታ share፣ like፣ comment ኣችሁ እንዳይለኝ። እንወዳችኋለን፣ እናከብራችኋለን። ሰላም አለይኩም። Bye bye። ቻው።